አሳድገን ጌታ ሆይ በፍቅር።
የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ኤፌሶን ምዕራፍ 1 ቁጥር 17። በአብ ለተወደዳችሁ በክርስቶስ ኢየሱስ ለተጠበቃችሁ ምሕረት ሰላምና ጸጋ ይብዛላችሁ እያልን ሳምንታዊውን እውነትና እውነት ፕሮግራማችንን ጀመርን። ከባለፈው ሳምንት የቀጠለውን ስለ ክርስትና ሕይወት ክፍል 2 ፕሮግራምን አዘጋጅተንላችኋል። ወደዛ እንለፍ።
ራስን መካድ ይሄ በጣም ወሳኝ ነገር ነው ወገኖች። በጣም ከብሉይ ኪዳን ጀምሮ ብታጠኑ እግዚአብሔር የበራላቸው ክብሩን ያገኙ ሰዎች ምልክታቸው በቃ ራሳቸውን ይስታሉ። ብሉይ ኪዳን መሄድ አይጠበቅብንም። አዲስ ኪዳን የመጀመሪያው ይሄንን መልስ የመለሰው ለምሳሌ ጴጥሮስን አገኙት። ገና ውሃ ዳር መርከብህን ጠጋ አድርግልኝ፣ ጀልባህን ጠጋ አድርግልኝ እስቲ ልስበክ ብሎ ከሰበከው በኋላ የመጀመሪያው ጴጥሮስ ካፉ ያወጣው ቃል የሚገርማችሁ እኔ ኃጢአተኛ ነኝ ብሎ ራሱን የጣለው። ከኔ ራቅ ሲለው ከዚህ በኋላ ሰው አጥማጅ ያደርግሃለሁ። ኢየሱስን በብርሃን ስታገኙት፣ ኢየሱስ የተሰቀለው በመንፈስ ቅዱስ ሲበራልን የመጀመሪያው በሕይወታችን የምናየው ምልክት ራሳችንን ያስክደናል። ራስን መካድ ማለት አንዳንድ ሰዎች እኔ ድሮ በጌታ ሳልሆን በፊት እንትን እንትን አደርግ ነበር፣ አሁን ጌታን ስቀበል ተውኩ ይላል። አይ፣ የሆነ ነገርን መተው ሳይሆን ራስህን መጣል ማለት ነው። እኔነትን መጣል ማለት ነው። ምን ማለት ነው? እኔነትን መጣል ማለት ክብሩ ሲያገኝህ፣ ኢየሱስ የተሰቀለው በመንፈስ ቅዱስ ሲበራልህ የመጀመሪያው መብቱን ጥሎ የመጣውን ጌታ ስለምትከተል መብትህን ያስጥላል። መብቴ ነው፣ እኔ ነኝ ምናምን እኔ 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 የምትለውን ያስጥልሃል። የበራላቸው ሰዎች መብታቸውን የጣሉ ናቸው። የበራላቸው ሰዎች ስለ እኔነታቸው ሲጣሉ ሲደባደቡ አታገኛቸው። ኢየሱስ በመንፈስ ቅዱስ የበራላቸው እዚህ አለት ላይ የተመሰረቱ ሰዎች ራሳቸውን የካዱ ስለ ራሳቸው ስለ ስማቸው ሲጣሉ አታገኛቸው በፍጹም። ይሄ እዚህ ጋር በጽሁፍ ቀረበ እንጂ ሐዋርያት ስራ ላይ በተግባር የተገለጠ ነው። ገና ምዕራፍ 3 ላይ ሐዋርያቶችን ታገኛቸዋለህ። ሐዋርያት ስራ ምዕራፍ 3 ላይ ወደ ቤተ መቅደስ ለጸሎት ሲሄዱ አንድን ሰው አገኙትና ገንዘብ ከነሱ ሲለምን የምንሰጥ ብርና ወርቅ የለንም፣ በኢየሱስ ክርስቶስ ስም ቁምና ተመላለስ ብለው እጁን ብድግ ሲያደርጉት እግሩ ቀጥ አለ። ዘሎ ቤተ መቅደስ ሲገባ ያኔ ቤተ መቅደስ በር ላይ የነበረ ማህበረሰብ ትኩረታቸው ሁሉ ጴጥሮስና ዮሐንስ ያፈጡባቸው እነሱ የተናገሩት ቃል ራስን መካድ። ምን ወደኛ ትመለከታላችሁ? የጸሎታችን ውጤት መሰላችሁ? የጽድቃችን ውጤት መሰላችሁ? የኃይላችን ውጤት መሰላችሁ? በፍጹም። ይሄ እናንተ የሰቀላችሁት እግዚአብሔር አብ ያከበረው በስሙ ጤናን ሰጠ። ወደኛ አትመልከቱ። ራሳቸውን የካዱ ሰዎች የሰዎችን ትኩረት የማይፈልጉ፣ እኔ ዋና ነኝ የማይሉ ሰዎች የምን ምልክት ነው? የመገለጡ ምልክት። ራስህን ያስክድሃል። በጳውሎስ ሕይወት ታገኙታላችሁ። ምንም የትም ቦታ ልታደንቀው ብትፈልግ አይቀበልህም። በአገልግሎትም በሕይወትም ታገኘዋል። አገልግሎት ላይ የአበባ ጉንጉን ሊያደርጉለት ሲመጡ ልብሱን የቀደደው ወገኖች፣ ፊልጵስዩስ መጽሐፍ ላይ በትምክህት እኛ እንትናለን ሲሉት እኔ ስለ ክርስቶስ ስለ አምላኬ ሁሉን እንደ ጉዳት እንደ ጉድፍ እተወዋለሁ ያለ። ይሄ የብርሃን ውጤት ነው፣ የመገለጥ ውጤት ነው። ኢየሱስ ክርስቶስ በመንፈስ ቅዱስ ሲበራላችሁ ራሳችሁን ያስክዳችኋል። የሆነ ነገር መተው ሳይሆን ራስህን ያስክድሃል፣ መብትህን ያስጥልሃል፣ እኔነትህን ያስጥልሃል። ለሞተውና ለተነሳው ብቻ እንድትኖር ያደርግሃል። ኢየሱስ ክርስቶስ በመንፈስ ቅዱስ ይብራልን። ክርስትና መሰረቱ መገለጥ ነው። የሚገልጠው መንፈስ ቅዱስ ነው። የሚገለጠው የተሰቀለው ክርስቶስ ነው። የተገለጠላቸው ራሳቸውን ክደው ለኢየሱስ ክርስቶስ ብቻ የሚኖሩ ናቸው። ምልክት አንድ፣ ኢየሱስ እንደበራልን የምናውቀው ራሳችንን ያስክደናል። ስለ መብታችን አንጣላም። ቤትም እንደ ባልም እንደ ሚስትም እንደ አገልጋይም እንደ ክርስቲያንም በመስሪያ ቤትም በየትኛውም ቦታ የበራለት ሰው ስለ መብቱ ስለ ስሙ ሲጣላ አታገኙትም። ለበራለት ብቻ ኖሮ የሚሞት ነው። አንድ ክርስትና የመገለጥ ህይወት ነው። የመገለጥ ህይወት ነው። የሚገልጠው መንፈስ ቅዱስ ነው። መንፈስ ቅዱስ የሚገልጥልን ደግሞ የተሰቀለውን ክርስቶስ። የተሰቀለው ክርስቶስ ጴጥሮስን ሲጠይቀው አንተ ክርስቶስ ነህ፣ የሕያው የእግዚአብሔር ልጅ ነህ ብሎ ነው የመለሰለት። በዚች አለት ላይ ቤተ ክርስቲያኔን እሰራለዋል። አለቱ መገለጡ ነው። ጴጥሮስ ሳይሆን ጴጥሮስ የመለሰው ወንድማችን ነው። ጴጥሮስን ሳይሆን አለቱ ያለው የኢየሱስ ክርስቶስ ማንነት ማለት ነው። በጴጥሮስ ላይ ሳይሆን ቤተክርስቲያን የተመሰረተችው በመገለጡ ላይ ነው። እንዳልኳችሁ ዮሐንስ መልእክት 5:1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን፣ ክርስቶስ ነው በኢየሱስ የሚያምን ከእግዚአብሔር ተወልዷል አለ። ከእግዚአብሔር መወለዳችን የእግዚአብሔር መንግስት መግባታችን በይሄንን መገለጥ በመንፈስ ቅዱስ ማግኘታችን ነው። ስለዚህ ይሄ መገለጥ ነው የክርስትና መሰረት። የሚገልጠው መንፈስ ቅዱስ ነው። የሚገለጠው የተሰቀለው ክርስቶስ ነው። ስለዚህ በዚህ መገለጥ ላይ መቆማችን እንደበራልን የምናውቀው ራሳችንን በመካዳችን። ራስን መካድ ማለት ሌላ ነገር መተው ሳይሆን ራስን መተው ማለት ነው። መብታችንን መጣል ነው። ስለ ክርስቶስ ኖሮ መሞት ማለት ነው። ሌላ አይደለም። የሐዋርያት መጽሐፍ ጠቅላላ ሐዋርያቶችን ሕይወት ብናጠና ስለ ራሳቸው ሲጣሉ አናገኝ፣ ስለ ስማቸው ሲቆሙ አናገኝ። By the way የተጠሉትም የተገፉትም መከራ ስደት የቆመባቸው ስለ ክርስቶስ ስለኖሩ ነው። ምዕራፍ 4 ላይ እኮ በቃ ያንን ስም አትጥሩት፣ የፈለጋችሁትን ግን ማድረግ ተፈቅዶላችኋል ሲሏቸው no፣ እንድንበት ዘንድ የተጠራን ኢየሱስ ክርስቶስ። የተጣሉት በዚህ ስም ስለ ስማቸው አይደለም፣ ስለ ገንዘብ አይደለም፣ ስሙን እንዳትጠሩ ሲባል ለምን ራሳቸውን ክደዋል፣ ራሳቸውን ጥለውታል። ኢየሱስን ሲቀበሉ ያ እኔነታቸውን፣ አሮጌውን እኔነታቸውን በመስቀል ላይ ቀብረውታል፣ ገለውታል። የሚኖሩት ለሞተውና ለተነሳው ብቻ ነው። ይሄ የብርሃን ውጤት ነው። ሰው ካልበራለት ራሱን መጣል አይችልም። ኢየሱስ የበራለት ሰው በፍጹም አታገኙትም። ስለ መብቱ ሲቆም አታገኙትም። ስለዚህ ይሄ እንደበራልን የምናውቀው ቁጥር 24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መብቱን ይጣል ማለት ነው። ወገኖች፣ ራስን መካድ መብትን መጣል፣ እንደ አገልጋይ ራስን መካድ፣ እንደ ባል እንደ ሚስት ራስን መካድ፣ እንደ ሰራተኛ ባለንበት እንደ ካህናት በተሰማራንበት በየትኛው መስክ ላይ፣ ምክንያቱም እግዚአብሔር የምናገለግልበት መስካችን ሰፊ ስለሆነ ክርስቲያን አገልግሎቱ ሰፊ ነው። በትንሽ የቤተ ክርስቲያን አጥር ግቢ ውስጥ ጸሎት ቤት ብቻ አይደለም የምናገለግለው፣ በሁሉ ስፍራ እግዚአብሔር እናገለግላል። በምናገለግልበት የክርስቶስ መሆናችንን የተሰቀለው ክርስቶስ እንደበራልን የሚታወቀው በምናወራው ነገር ብቻ ሳይሆን ራሳችንን ክደን ለሞተውና ለተነሳው ብቻ በመኖራችን እሱ ነው ራሳችንን መካድ ማለት። አንዳንዱ ሰው ይሄንን ቃል ሲጠቀም እኔ ድሮ እኮ አጨስ ነበረ እና ሲጃራ ጣው ይላል። ሲጃራ ኢየሱስ ሲጃራ አይደለም ያስጣለን፣ እኔነትን ያስጣለን። ሲጃራ ማጣው ማንም ያስጥላል፣ እሱ አይደለም፣ ራስህን ያስጥላል። ይሄ እኔ ብለህ የምትኖርለት የምትደባደብ ማን አሮጌውን ነገርህን አስጥሎ ለሞተውና ለክርስቶስ ለተነሳው ብቻ እንድትኖር የሚያደርግህ ይሄ ብርሃን፣ ይሄ ብርሃን፣ ይሄ ብርሃን ነው ጳውሎስን ደማስቆ አግኝቶ ህይወቱን የቀየረው። ይሄ ነው ክርስትና ማለት፣ ይሄ ነው የተገለጠው በመንፈስ ቅዱስ የተገለጠልን ክርስቶስ መታወቂያው ራሳችንን አስክዶ መብታችንን አስጥሎ ለሱ ብቻ እንድንኖር ያደርገናል። እንደበራልን የምናውቀው እኔነታችንን በመጣል፣ ሁለተኛ ዕለት ዕለት መስቀል ያሸክመናል። ቁጥር 24 ማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ራስን መካድ መስቀል መሸከም ይላል። መስቀል መሸከም ማለት እንደሚታወቀው መስቀልን ስናስብ ብዙ ጊዜ መስቀል በቲሸርታችን ላይ፣ በአንገታችን ላይ፣ በተለያየ የቤተ ክርስቲያን እንትን ላይ ይሰቀላል። እሱን ማለት አይደለም። እሱ በራሱ ክፋት ባይኖረውም እሱ ግን አይደለም። መስቀል ማለት በመጽሐፍ ቅዱሳችን እንደ እግዚአብሔር ፈቃድ የሚመጣ የትኛውንም መከራ ለመቀበል የጨከነ ማለት ነው። ይሄ ነው የክርስትና ሕይወት። መስቀል የሚለው እንደ እግዚአብሔር ፈቃድ ወገኖቼ፣ ክርስቲያን በመሆናችን በሌላ አማርኛ ይሄ በመንፈስ ቅዱስ የተሰቀለው ክርስቶስ ሲበራልን ከአለቱ ጋር ስንገናኝ ስንጣበቅ ያን ጊዜ መስቀል መሸከም ህይወታችን ላይ በቃ ራሱ ራሱ የሚመጣ ነገር ነው። እንዴት ከዚህ ዓለም system ጋር አብረን አንሄድም? ምክንያቱም ልክ አለቱ ላይ ሄዳችሁ መገለጡ ላይ ስትመሰረቱ በቃ ያ ህይወት የክርስቶስ ህይወት ነው። የእናንተ ህይወት ከዛ በኋላ ስለሚካድ ስለሚወድቅ የምትኖሩት ለሞተው ለተነሳው ስለሆነ የሚመጣባችሁ መከራ አለ። እናንተ ፈልጋችሁት አይደለም እኮ፣ ኑሮን ስትኖሩ ከዚህ ዓለም system ጋር ያጋጫችኋል። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ እንደሚለው ማለት ነው። እኛ ስንጸልይ ስደት እንዲመጣብን ጸልየንም አናውቅም፣ ማንም አይጸልይም። ኑሮን ስትኖሩት ይሄ ክርስቶስ በርቶላችሁ የበራላችሁን ክርስቶስን መግለጥ ስትጀምሩ ከዚች ዓለም ጋር ትጋጫላችሁ። ይቺ ዓለም የምትፈልገው በርባንን ነው፣ ኢየሱስን አትፈልገውም። ኢየሱስን ወስዳ እንደሰቀለች ኢየሱስን እየመሰላችሁ ስትሄዱ የሚገጥማችሁ የመስቀል ህይወት ይባላል። የመስቀል ህይወት ማለት ነው። ያ እንደ እግዚአብሔር ፈቃድ የሚመጣ በመጽሐፍ ቅዱሳችን ከማቴዎስ እስከ ራእይ የምታገኙት ትምህርት ክርስትናና መከራ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። መስቀል መሸከም ማለት እሱ ይመጣል። ስለ ክርስቶስ ልታምኑ ብቻ ሳይሆን መከራ ልትቀበሉም ጭምር ተጠርታችኋል ይላል በፊልጵስዩስ መጽሐፍ ላይ። በቃ እሱ ማለት እኮ ነው። በቃ ወገኖች፣ የትኛውም መከራ ቢመጣ ለመቀበል የጨከነ ማለት ነው። የበራላቸው ሰዎች መከራ ይገጥማል ስትለው ምንም አይመስላችሁም። የጨከነ ህይወት ነው ያለባቸው። እንደውም ደስ ይበላችሁ ይላል ጴጥሮስ ምዕራፍ 4 ላይ፣ እንደ እሳት ሊፈትናቸው የመጣውን መከራ እንደ እንትን አታስቡት፣ ደስ ይበላችሁ ይላል። የክብር መንፈስ በእናንተ ላይ ያርፋልና። ክርስቲያን በመሆናችሁ የሚመጣባችሁ መከራ አለ። ያዕቆብ በመልእክቱ ሲደርስባችሁ አለ። ቢደርስባችሁ ሳይሆን ሲደርስባችሁ እንደ ሙሉ ደስታ ቁጠሩት አለ። በዓለም ሳላችሁ መከራ አለባችሁ እንዳለ ኢየሱስ ክርስቶስ። መስቀል መሸከም ማለት ነው። መገለጡ ያገኘው ሰው መከራ ሲመጣ ውስጡ በደስታ የተጥለቀለቀ ነው። ደግሞ በውጭው ደግሞ የጨከነ ህይወት ነው ያለው። ምንም አይልፈሰፈስም፣ አይፈራም ማለት ነው። በእኛ ዘመን ያው እንደሚታወቀው ብዙ የምንሰማው ስለ መከራ ብዙ አያስተምሩንም። መብላት፣ መጠጣት፣ የሆነ ነገር መሆን የሆነ ነገር መሆን ነው የሚባለው። ግን እውነቱ ግን ይሄ ነው። እውነቱ ምንድን ሲባል ይሄ ክርስቶስ በመንፈስ ቅዱስ የበራላቸው መስቀል መሸከም በህይወታቸው አለ። እውነቱ ይሄ ነው። ምንም ጳውሎስ ለጢሞቴዎስ ያ ትልቅ አገልጋይ ትንሹን ወጣቱን አገልጋይ ጨካኝ አድርጎ እንደዛ ያሳደገው እንግዲህ በእኔ ያየኸው በአንተም ይደርስብሃል ይላል። መልካሙን ገድል ተጋድያለሁ፣ ቀጥል እንዳትፈራ ይለዋል። መከራዬን አይተሃል፣ ስደቴን አይተሃል ይለዋል። አትፍራ፣ አትፈርበት ሁሉ ይለዋል። የሚገርማችሁ ያመንኩትን አውቃለሁና ይለዋል። ስለዚህ ጢሞቴዎስን ስታዩት ይሄንን እውነት ሰምቶ ስላደገ እንደ ክርስቶስ በጎ ወታደር ሆኖ ሲከተለው ዕብራውያን ምዕራፍ 13 ላይ እሱም መከራ ገጥሞት እስር ቤት እንደገባ ታገኛላችሁ። አልፈራም። ምክንያቱም እውነቱን ሰምቶ ነው ያደገው። ይሄ ነው እውነቱ። ክርስቶስ ሲበራላችሁ እሺ መከራ ለመቀበል ጨካኝ ያደርጋችኋል። የበራላቸው ሰዎች በምን ይታወቃሉ? ስለ ክርስቶስ የሚመጣው ነቀፌታ፣ ስድብ፣ መከራ፣ ምንም አይነት ነገር ሹፈት ቢገጥማቸው ምንም አይመስላቸውም። ጨክነው እስከ ፍጻሜ ድረስ የሚሄዱ ናቸው። እስከ መጨረሻው ድረስ በየትኛውም ስለ እውነት ስለ ጽድቅ መስሪያ ቤት ውስጥ፣ ስለ እውነት ስለ ጽድቅ በቤታቸው፣ ስለ እውነት ስለ ጽድቅ ባሉበት ቦታ ሁሉ ምንም አይነት ነገር ስለ ክርስቶስ የሚመጣውን ለመቀበል የጨከኑ የማይልፈሰፈሱ ናቸው። እነማን? በዚህ አለት ላይ በመንፈስ ቅዱስ በርቶላቸው በአለቱ ላይ የቆሙ ሰዎች ምልክታቸው የትኛውንም መከራ ለመቀበል የጨከኑ ናቸው። ስለዚህ ኢየሱስ የእግዚአብሔር ልጅ ይብራላችሁ። ክርስትና የመገለጥ ሕይወት ነው። የሚገልጠው መንፈስ ቅዱስ ነው ወገኖች። የትኛውን ነው የሚገልጠው? የተሰቀለውን ክርስቶስ። የተሰቀለው ክርስቶስ በመንፈስ ቅዱስ እንደበራልን የምናውቀው ወይም ደግሞ ይሄ አለቱ ላይ በተመሰረተው አለት ላይ በክርስቶስ ማንነት ላይ መቆማችንን የምናውቀው ራሳችንን ክደን መብታችንን ጥለን ማለት ነው። ስለ ክርስቶስ የሚመጣውን የትኛውን መከራ፣ ስደት፣ ስቃይ፣ የትኛውም ነገር የመጣውን ለመቀበል የጨከነ ሕይወት ይኖረናል። እሱ ብቻ አይደለም። ደግሞ ምን ይላል ቀጥሎ ደግሞ የኢየሱስን የመከተል ሕይወት ቁጥር 24 ላይ ማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ራሱን ይክዳል፣ መስቀል ይሸከማል፣ ደግሞ ይከተላል። መከተል ማለት በጽናት እስከ መጨረሻው ክርስቶስን መከተል ማለት ነው ወገኖቼ። እነዚህ ነገሮች እንደው ዝም ብለን አብራርተን ሰፋ ባለመልኩ ለማየት የተጠቀምነው እንጂ ወጥም አድርጎ ማየት ይቻላል። ራስን ክዶ መስቀል ተሸክሞ መከተል ማለት እንችላለን። ግን መከተል ምትሏ ውስጧ ጽናት አለበት። ለዚህ ጥሩ ምሳሌ የሚሆነን የዕብራውያን መጽሐፍ ነው። የዕብራውያን መጽሐፍ ጀምረው ጌታን መከተል ጀምረዋል። ወንጌል ሰምተዋል። ዳግም ተወልደዋል። ምዕራፍ 3 ቁጥር 1 ላይ ለሰማያዊ ጥሪ ተካፋይ የሆናችሁ ወንድሞች ሆይ ይላቸዋል። ጌታን ተቀብሏል። መንገድ ላይ ግን መከራ ሲመጣ የተለያዩ አይነት የእንግዳ ትምህርቶች ሲመጣባቸው ምዕራፍ 13 ቁጥር 8 አካባቢ ቀድሞ የነበራቸው እምነትና አዲስ የመጣው የክርስትና እምነት ሲጋጭባቸው ወደኋላ ለመመለስ ሲያፈገፍጉ የተጻፈ መልእክት ነው የዕብራውያን መልእክት። ለነሱ እስከ መጨረሻው ድረስ ጸንታችሁ የተቀበላችሁትን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። ጻድቅ ወደኋላ ማፈግፈግ የለም። ጻድቅ በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በሱ ደስ አይላትም ይላል ለዕብራውያን ሰዎች። ስለዚህ ምንድነው መከተል? እስከ መጨረሻው ጸንቶ ክርስቶስን መከተል። በዛ መጽሐፍ ላይ የእምነት አባቶችን ያነሳል።
እንግዲህ እነዚህን የሚያክሉ እንደ ደመና በዙሪያችን ብዙ አባቶች አሉ። እኛ የእምነታችን ጀማሪ ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ኢየሱስን ይዘው እስከ መጨረሻው መሄድ። ከዚህ ትምህርት ጋር ምንድን ነው የሚያመጣው ብትሉኝ፣ የበራላቸው ሰዎች ክርስቶስን ብቻ ነው የሚከተሉት። ጸንተው እስከ መጨረሻ ክርስቶስን ነው የሚከተሉት። ምንም ነገር ቢሆን፣ ደስ የሚያሰኝም ቢመጣ የሚያስከፋም ቢመጣ እስከ መጨረሻው ድረስ ክርስቶስን መከተል፣ ክርስቶስን መከተል፣ ጸንቶ መከተል። ወገኖች ይሄ በጣም የክርስትና በጣም መሰረታዊ ነገር ነው። የሚገፋን ነገር አለ፣ የሚመታን ነገር አለ። በጣም በጣም እንደ ጎርፍ፣ እንደ ዝናብ፣ እንደ ንፋስ ብዙ ነገር ሊነቀንቀን ይፈልጋል። ከምን? ከክርስትና ሕይወት፣ ከተመሰረትንበት ከክርስትና ሕይወት ሊያወጣን፣ ከቅዱሳን ንብረት ሊያወጣን፣ ወደኋላ ሊያስቀረን፣ እንድናኮርፍ፣ እንድናዝን፣ እንድንሰበር፣ ወደኋላ እንድንሄድ የሚያደርጉ ብዙ ነገሮች ይገጥሙናል። የበራላቸውስ ልትመታቸው ትችላለህ፣ ልትገፋቸው ትችላለህ፣ ግን አይነቀነቁልህም። ቀጥ ብለው ነው የሚቆሙት። ለዚህ ሐዋርያቶችን ይዋቸው፣ ሊገሏቸው ሞከሩ፣ ሊያሳድዷቸው ሞከሩ። በፍጹም እስከ መጨረሻው ድረስ ያጸናቸው ከአለቱ ጋር መጣበቃቸው። ጴጥሮስን ብታዩት እስከ መጨረሻው ሂዱ ሲባሉ አንሄድም የተናገሩት ነው። ሂዱ አንሄድም፣ እናንተ ልትሄዱ ትወዳላችሁ፣ አንሄድም። ለምን? አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል፣ አውቀናል። ያቆማቸው ቀጥ አድርጎ ያቆማቸው ክርስቶስ ላይ መመስረታቸው ነው። ማንነቱ ላይ በመንፈስ ቅዱስ ስላገኙት ነው። ጳውሎስን ብታዩት ብዙ መከራ፣ ብዙ ስቃይ ወገኖቼ፣ በሕይወቱ ብዙ ነገር ፈሷል። ጸንቶ እንዲቆም ያደረገው ክርስቶስ ላይ ስለቆመ ነው። እሱን ማወቃችን ነው ወገኖቼ የሚያቆመን። ለዕብራውያን ሰዎች ክርስቶስን ያቀርብላቸዋል። በጣም አድምቆ ያቀርብላቸዋል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ትልቁ ጎልቶ በምዕራፉ ላይ የሚታየው ክርስቶስን ነው። ለምን? የሚያጸናን የሚያቆመን እሱን ማወቃችን ነው። ክርስቶስን ማወቃችን ነው። ከአለቱ ጋር መጣበቃችን ነው። በመንፈስ ቅዱስ ሲበራልን ነው። እዚህ መልእክት ይሄ ነው። እንደበራልን የምናውቀው ራሳችንን በመካዳችን እንደበራልን የምናውቀው፣ እሺ የትኛውንም ነቀፌታ ስለ ክርስቶስ መከራ፣ ስደት ቢመጣ ጸንቶ መቆማችን፣ ደግሞም ክርስቶስን ብቻ መከተላችን፣ ይሄ እንደበራልን የምናውቅበት ነው። ክርስቶስ የተሰቀለውን ማግኘታችን የምናውቀው በእነዚህ ነው። ራሳችንን ክደን መስቀል ተሸክመን እስከ ፍጻሜ ድረስ ክርስቶስን መከተላችን ነው። ወገኖቼ ኢየሱስ ክርስቶስን ማወቅ የብርሃን ጉዳይ ነው። እንዲሁ ዝም ብሎ የስርዓት ጉዳይ አይደለም። ክርስትና ስርዓት አለበት በጣም መሰረቱ ግን ስርዓት አይደለም። መሰረቱ ኢየሱስ ክርስቶስን በመንፈስ ቅዱስ ማወቅ፣ የተሰቀለውን በመንፈስ ቅዱስ ማወቅ። እሱን ማወቃችንን ደግሞ የምናውቀው ራሳችንን ክደን መስቀል ተሸክመን ክርስቶስን እስከ ፍጻሜ በመከተላችን ነው። ኢየሱስ ክርስቶስ ይብራልን። ይሄ በጣም ወሳኝ ነገር ነው። የክርስትና መሰረት ነው ወገኖች፣ የክርስትና ዋና ነገር ነው። የተሰቀለው ክርስቶስ ያለ መንፈስ ቅዱስ ልናውቀው አንችልም። ያለ መንፈስ ቅዱስ ማንን? የተሰቀለውን ክርስቶስ። እሺ ከበራልኝ እንደበራልኝ በምን አውቃለሁ? እንደበራልኝ የምናውቀው ራስህን ያስክድሃል፣ መስቀል ያሸክምሃል፣ ፍጻሜ ድረስ ክርስቶስ እንድትከተል ያደርግሃል። እግዚአብሔር በዚህ እውነት በኢየሱስ ክርስቶስ በዚህ እውነት በብርሃን ይገናኘን። እንደ ከዚህ በላይ ኢየሱስ ይብራልን ወገኖቼ። ክርስትና የጀመረውን በመገለጥ ነው፣ የሚቀጥለውን በመገለጥ ነው። ለኤፌሶን ቤተክርስቲያን ምዕራፍ 1 ቁጥር 15 እጸልይላችኋለሁ። እንደውም እጸልይላችኋለሁ ብቻ አይደለም የሚለው፣ አሳስባለሁ ነው የሚለው። አሁንም እስር ቤት ሆኜ አሳስባለሁ ይላል። እኔ ጳውሎስ ይገርመኛል። እስር ቤት ሆኖ ጸልይላችኋለሁ ጸልይላችኋለሁ ይላል። እና ለምንድን ነው ጸሎቱን ርዕስ የሚናገረው? ይገርማል በጣም። ከሚጸልይላቸው ጸሎት ጋር አብረው እንዲቆሙ ይሆን? ብቻ ጸሎቴን ነግራችኋለሁ። ምንድን ነው የምትጸልይልን ሲባል ስለ መብላት ስለ መጠጣት አይደለም የምጸልይላችሁ፣ አዎ እርሱን በማወቅ ውስጥ ያለ የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። ወገኖቼ ለክርስቲያኖች ለኤፌሶን ቤተክርስቲያን በርቶላቸው እየተከተሉ ላሉ ክርስቲያኖች ከምዕራፍ 1 ቁጥር 14 13 አካባቢ እኮ በመንፈስ ቅዱስ እንደበራላቸው ይነግራቸዋል። በመንፈስ ቅዱስ ታትማችኋል ይላቸዋል። በመንፈስ ቅዱስ እንደበራላቸው ይመሰክርላቸዋል። አሁንም ግን እንዲበራላችሁ ደግሞ ጸልይላችኋል። ምክንያቱም የሚቀጥለውን በመገለጥ ምን በማለት ጸላ እርሱን በማወቅ ያለ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ፣ እጸልያለሁ። በዚህ ጊዜ የሚሆንላችሁ ነገር አለ፣ እንዲሆንላችኋል። ዓይናችሁ ይከፈታል፣ ርስቱን ታያላችሁ፣ የተዘጋጀላችሁን ብድራት ርስቱን ታዩታላችሁ። ያ ብቻ አይደለም፣ የኃይሉን ታላቅነት ታውቃላችሁ። ከምን ይገኛል ብትሉኝ ክርስቶስን በመንፈስ ቅዱስ ስታውቁት የበለጠ እየበራላችሁ ሲሄድ፣ እዚህ የጀመረውም ክርስትና በመገለጥ ነው።
የሚቀጥለውን በመገለጥ ወገኖች፣ ያወራሁትን ሊገልጥልን የሚችል አንድ ሰው አምጣ ብትሉኝ ስምዖን የሚባል ሉቃስ ወንጌል ምዕራፍ 2 በጣም የሚገርም ሰው የሰውዬ ወገኖቼ፣ ጥማቱ ረሃቡ አንድ ነበር። ምን? የተቀባውን ማየት። ማን ነው የተቀባው? መሲህ ክርስቶስ የእግዚአብሔር ልጅ። እሱን ምክንያቱም ተስፋ ተነግሯል እንደሚመጣ በደንብ በመንፈስ ሳይረዳ አይቀርም። በዛ አውድ ሄዳችሁ ብትሄዱ ሉቃስ ወንጌል ምዕራፍ 2 ላይ በመንፈስ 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 የሚል ተደጋጋሚ ቃላት ታገኛላችሁ። ምዕራፍ 2 ቁጥር 25 ላይ ይሄ ሰው አንድ ቀን ወደ ቤተ መቅደስ ሄደ። ያን ጊዜ የተሰጠው ስራ በጣም በሚገርማችሁ ነገር ልጆችን መባረክ ነው እና የመጡ ህፃናቶችን ይባርካል። ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ መጣ። ወጣቷ ማርያም ልጁን ይዛ መጣች። እንዲባርክ ሰጠችው። ተቀብሎ አቅፎ እንግዲህ ሌላም ሰው ባርኳል ብዬ እርግጠኛ ነኝ። ሌሎችም ባርኮ አሳልፎ ሰጥቷል። ባርኮ አሳልፎ ሰጥቷል። ባርኮ አሳልፎ ሰጥቷል። ልክ እጁ ሲገባ መጽሐፉን ስታጠኑ እንደ ሌላው ልጅ ተቀብሎ አይደለም ባርኮ የመለሰው፣ መጮህ ነው የጀመረው። መጮህ ነው የጀመረው። ጮኸ በታላቅ አስደናቂ ወገኖቼ፣ ያለ መንፈስ ቅዱስ ብርሃን ልታውቁት አትችሉም። ብላቴናውን ጮኸ፣ አቅፎት ጮኸ። ምን ብሎ ጮኸ? ይሄ ብላቴና ለእስራኤል ክብር ነዋል፣ ለአሕዛብ ደግሞ ብርሃን ነዋል። ዓይኖቼ ማዳንህን አይተዋልና። በምን አወቀው? በመንፈስ ቅዱስ። ምንም ኢየሱስ ግርግር ሳይፈጥር፣ አገልግሎት ሳይጀምር፣ ብዙ ሰው ሳይፈውስ፣ ምንም ሳያደርግ ትንሹ ኢየሱስ በእጁ ይዞት በመንፈስ ቅዱስ ካልሆነ ልታውቁት አትችሉም። የእግዚአብሔር መንፈስ ካላበራ ልታውቁት አትችሉም። በራለት። ይሄ ብላቴና ለእስራኤል ክብር ነው፣ ለአሕዛብ ብርሃን ነው ወገኖቼ። ለዚህ ነው የኢሳይያስ መጽሐፍ ምዕራፍ 9 ቁጥር 6 ቁጥር 1 ጀምሮ እስከ 6 ያለውን ምዕራፍ 9 ከቁጥር 1 እስከ 6 ስናነብ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ይሄው የታቀፈው ልጅ ግን ሕፃን ብቻ ነው፣ ወንድ ልጅ ብቻ ነው ብቻ ከናከው በቃ ኪሳራ ውስጥ ትገባል። ቀጥሎ ያለው በመንፈስ ቅዱስ ነው የሚገኘው። ምን ይላል? እርሱ ስሙም ድንቅ መካር፣ ኃያል አምላክ እያለ ይቀጥላል። የዘላለም አባት ይለዋል። ይሄ በመንፈስ ቅዱስ ይሄ ማንነቱ ካልበራ ልታውቁ አትችልም። በራለት፣ መሰከረ በኃይል ይዛው ለነበረችው እናቲቱ ስለዚህ ብላቴና በነፍስሽ ሰይፍ ያልፋል አላት። ሰይፍ ያልፋል፣ ልብሽ ይሰነጠቃል አላት። እሱን መያዝ ማለት እሱ ላይ መቆም ማለት በመንፈስ ቅዱስ ከበራልህ ሰይፍ ነው፣ መከራ ነው፣ መስቀል ነው፣ ስቃይ ነው። ወገኖች እስከ መጨረሻው ድረስ አብራው ነበረች፣ እስከ መስቀል ድረስ ማርያም። ከመስቀል በኋላ ራሱ ከሐዋርያቶች ጋር ስትጸልይ ታገኛታለህ። ከባድ ነበር ህይወቷ በጣም። ለምን? ክርስቶስን በመያዟ በመንፈስ ቅዱስ ስለበራላት። ወገኖች እሱ ስለ ራሱ ምን ተመኘ? ባሪያህን አሰናብተን ያለው። ከዚህ በኋላ ለመኖር የሚያጓጓኝ ነገር የለም። እሱን ከማየት በላይ ምን ክብር አለ? በዛው አውድ ላይ ሉቃስ ወንጌል ምዕራፍ 2 ላይ በጋቸውን የሚጠብቁ እረኞች፣ እንስሳቸውን የሚጠብቁ እረኞች ነበሩ። የጌታ ክብር ሲያበራላቸው ንብረታቸውን ጥለው ነው የሮጡት። ሲበራላችሁ የሚያስጥላችሁ ነገር ብዙ ነው ወገኖች። ኢየሱስ ክርስቶስ ሲበራላችሁ ብዙ ነገር ያስጥላችሁ። ለሱ ብቻ ኖራችሁ እንድትሞቱ ነው የሚያደርጋችሁ። የበራላቸው ሰዎች ራሳቸውን የሚክዱ ናቸው። የበራላቸው ሰዎች የትኛውም ስለ ክርስቶስ የሚመጣ ነቀፌታ ለመቀበል የጨከኑ ናቸው። የበራላቸው ሰዎች እስከ ፍጻሜ ጸንተው ክርስቶስን የሚከተሉ ናቸው። ይሄ ህይወት ብድራት ያለው ህይወት ነው ብዬ ነው የምዘጋው። ብድራት አለው፣ ሽልማት አለው ወገኖቼ፣ ብድራት አለው፣ ሽልማት አለው። በዚሁ አውድ እታች ሊጨርስ ሲል ቁጥር 27 ላይ ሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል ይላል። ብድራት አለው። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ ከዚህ ከቆሙት ሞትን የማይቀምሱ አንዳንዶች አሉ ይልና ምዕራፍ 17ም ሶስቱን ሰዎች ወደ ተራራ ይዟቸው ወጥቶ ክብሩን ሲያሳያቸው በክብሩ ያስደናቂውን ነገር ልብሱ እንደ ነጭ አብርቶ ኤልያስና ሙሴ መጥተው እንደገና በደመና ውስጥ ከቧቸው የአብን ድምፅ ሲሰሙ ብድራት ያለው ህይወት ነው የሚል መልእክት ያለው ነው። ብድራት አለው። በዚህ ህይወት የሚሄዱ አለቱ ላይ ተመስርተው ኢየሱስ በርቶላቸው በመንፈስ ቅዱስ አለቱ ላይ የቆሙ በተገለጠው በክርስቶስ ኢየሱስ ላይ የተመሰረቱ ሰዎች ራሳቸውን ክደው መስቀል ተሸክመው እስከ ፍጻሜ ድረስ ክርስቶስን የተከተሉ ሰዎች ክብር አለ ከፊታቸው፣ ብድራት አለ። የክብር ህይወት ውስጥ እንደሚገቡ እግዚአብሔር እንደሚያከብራቸው አስደናቂ የክብርን ህይወት እንደሚያለማመዳቸው ቀጣዩ አንቀጽ ያስተምራል። ይሄ ህይወት ክብር ያለበት ህይወት ነው።
ይህ ህይወት እግዚአብሔር ደግሞ ብድራትን፣ ሽልማትን፣ ክብርን የሚሸልምበት ህይወት እንደሆነ መጽሐፍ ቅዱስ ያስተምረናል። የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ ጳውሎስ። ከምን ጋር አመዛዝነው ሲባል ከተዘጋጀልን ክብር ጋር አለ። ክብር ያለበት ህይወት ነው። በክርስቶስ ኢየሱስ ማንነት ላይ በመንፈስ ቅዱስ በርቶላቸው የተመሰረቱ ሰዎች፣ ኢየሱስ የበራላቸው ሰዎች ራሳቸውን የካዱ ናቸው። መስቀል የሚሸከሙ ናቸው። እስከ ፍጻሜ ክርስቶስን የሚከተሉ ናቸው። እነዚህ ሰዎች ደግሞ ከኢየሱስ ክርስቶስ ጋር አብረው በክብር ውስጥ ለዘላለም የሚኖሩ ናቸው። ክርስትናችን የመገለጥ ህይወት ነው። የሚቀጥለውን በመገለጥ ነው። የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስ ይብራላችሁ። ጳውሎስ እንዲህ አለ፣ እኛ በመንፈሱ እግዚአብሔር ልጁን ገለጠልን እንዳለ እግዚአብሔር በመንፈሱ አሁንም ልጁን ይግለጥልን። ክርስቶስን ካወቅነው በላይ፣ ከተረዳነው በላይ፣ ካገለገልነው በላይ፣ ከኖርንለት በላይ የሚያኖረን የመንፈስ ቅዱስ ብርሃን አሁንም በኢየሱስ ስም በሁላችን ላይ ይብራ። በኢየሱስ ስም ይሄ እውነት ለሁላችን ይብራልን። በክርስቶስ ኢየሱስ ስም አሜን።
ለሁለት ተከታታይ ሳምንታት ስለ ክርስትና ሕይወት ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። Screen ኑ ስር በምትመለከቱት አድራሻ ሀሳብና አስተያየታችሁን ላኩልን እንላለን። ሳምንት በተመሳሳይ ሰዓት እስከምንገናኝ መልካም ሳምንት።
እውነት አሳድገን ጌታ ሆይ በፍቅር።